ሰኢዶ ጉዞ ቀጠለ ወደ የመን። ሰኢዶ እንግዲህ ምን አለ? ሀዋ ናት የኔ ጥፋተኛ፣ ሱመያ ጋር እየተመካከሩ ከየመን ኢትዮጵያ መቼ ነው የምትሄደው? አትሄድም እንዴ? መቼ ነው ትኬትን የቆረጥከው? ለመቼ ነው ወደ ኢትዮጵያ ልትገባ ያሰብከው? እያለች ለእኔ ያዘነች አስመስላ ሀዋ ሰራችልኝ። ወንድ ናችሁ፣ አደንቃችኋለሁ። ሱመያና ሀዋ በጣም ትደነቃላችሁ ብሏል። እንግዲህ ሰየው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። አገራችንን ሰላም አላህ ያርግልን፣ ሰላሙን ያውረድልን። ዞሮ ዞሮ መግቢያችን ናትና እንግዲህ የዛሬው ቪዲዮ ደግሞ ለየት ባለ ነገር ነው የመጣሁት። ሰኢዶ እንግዲህ ተየመን ወደ ኢትዮጵያ ተገባ። 3 ቀንና 4 ቀን ይሆነዋል ማለት ነው። ንግስቷ ሱመያ እቃቃ እየተጫወተችበት ትገኛለች። ሰኢዶ እንግዲህ ሀዋ ላይ ከኢትዮጵያ ወደ የመን ሊነካው ነው። ሰኢዶ እንግዲህ ምንም ማድረግ አይቻልም ማለት ነው። ጉዞ ወደ የመን ብሏል እንግዲህ ሰኢዶ ማለት ነው። ሰኢዶ ምን አለ? የተጫወተችብኝ ሀዋ ናት፣ ሱመያ ብቻዋን አይደለችም። አደንቃችኋለሁ ሁለታችሁንም፣ ሀዋም ሱመያም በጣም አደንቃችኋለሁ፣ ኃይለኞች ናችሁ ብሏል እንግዲህ ሰያው ማለት ነው። እንግዲህ ኢትዮጵያ ተገባ 3 ቀንና 4 ቀን ነው ቢሆነው። ከዛ ተመልሶ ሱመያ ንግስቷ ሱመያ የመን ገባች። የመን መግባቷን ታረጋገጠ በኋላ እንግዲህ ሰኢዶ ወደ የመን ጉዞ ቀጠለ ማለት ነው። እንግዲህ ሀዩ ለብቻ እምቧ ዘራፍ ትላለች። ተከትለ አሁን ደግሞ የመን የምትገባ ከሆነ ኒካዬን አውርድልኝ፣ ከአንተ ጋር መቀጠል አልፈልግም። እኔ እንደ ሚስት ታይሆን እንደ ዘበኛ ነው የቆጠርከኝ ብላ ሀዩም እንግዲህ አቀረበች ማለት ነው። ሰያውም እንግዲህ ምንም ማድረግ አልችልም፣ ተልጆቼ የበለጠብኝ የለም፣ አንቺን በማግባቴ ነው ይሄ ሁሉ መዘዝ የመጣብኝና ወደኋላም አልልም፣ ወደኋላም ወደፊትም አልልም፣ በልጆቼ አልደራደርም፣ የፈለግሽውን እፈጽማለሁ፣ አድርጋለሁ ከአንቺ ተመጣ ብሎ እንግዲህ ሰያው መልስ ሰጣት ማለት ነው። ሀዩ እውነት ለመናገር አዎ ታገባት በስርዓት እንደ ባልና እንደ ሚስት ተቀምጠው አያውቁም። ሱመያ ኢትዮጵያ ነኝ ስትል ኢትዮጵያ፣ የመን ነኝ ስትል የመን፣ በቃ በየሀገሩ እየዞረ ይገኛል ሰያው ማለት ነው። በጣም ይገርማል። ከልጆቼ የሚብስብኝ የለም፣ የልጆቼ እናት ጋር ጉዞ እቀጥላለሁ ብሎ እንግዲህ ሰያው ተነሳ ማለት ነው። ጉዞ ወደ የመን አቅንቷል ሰያው ማለት ነው። እንግዲህ ሀዩ ለብቻዋ አምባ ዘራፍ እያለች ነው። መልሰክ የመን ተገባህ እንግዲህ እናንተ ባልና ሚስት አይደለንም። አንተ እንደ ሚስት አይተኸኝ አታውቅም፣ እንደ ዘበኛ ነው ተተጋባን። አንድ ቀን እንደ ባልና እንደ ሚስት በስርዓት ሆነን አናቅምና ስለዚህ አልፈልግም፣ ወደ ቀድሞ ማንነቴ እመለሳለሁ፣ የራሴን ሕይወት መቀጠል አለብኝ ብላ እንግዲህ ሀዩ በረኪና መልስ ሰጥታለች ማለት ነው። ሰኢዶ እንግዲህ ከልጆች የሚብስብኝ የለም፣ ከአንቺ ተመጣ ምንም ማድረግ አልችልም እያልኩኝ እሷን ለማስረዳት ሞከርኩ፣ ግን ልትረዳኝ አልቻለም። አንቺን በማግባቴ ነው ልጆቼንም ቤቴንም ንብረቴንም ብትንትን ያረኩት አንቺን በማግባቴ ነው። እባክሽ ተረጋጊልኝ፣ እኔ ልጆቼን እስከማገኝ ድረስ ወደኋላ አልልም ብዬ ላስረዳት በሞክር ትንጯጯክ ስንለፋለፍ ቆይተን ነው አለ እንግዲህ ሰኢዶ ማለት ነው። እንግዲህ ውድ ተመልካቾቼ ሀዋን የማያውቅ ብዬ አልልም፣ የሱመያ ጓደኛ ማለት ነው። እሷም መልስ ሰጥታለች። እሷ ምን አለች? ሱመያንና ሀዋን አደንቃችኋለሁ ያለው ሰያው ከምሩ እያደነቀን አይደለም። የምን መጥቼ ባገኝሽ አንቺንም ሱመያንም ጭብጥብጥ ነው ማደርጋችሁ፣ እጨብጥሻለሁ ሁለትሽንም። አንቺ ታሪክ ነው የሰራሽኝ አለቅሽም ብሎ እንግዲህ ሰያው እያለ ነው። እናንተ አልገባችሁም፣ እኛን እያደነቀን አይደለም ሰያው አለች። የእሱን ባህሪ ስለማታውቁ ነው ለእኛ ብሎ ታይሆን።
አብረው እየተመካከሩ ነው እያለ ስለሆነ አሁንም እኔ በቃ ካለሁበት ለቅቄ ጉዞዬን እቀጥላለሁ። ሰየው የመን ሲመጣ ቁጭ ብዬ ዝግ አልጠብቅም አለች። እንግዲህ ሱመያ ሀዋ የሱመያ ጓደኛ ማለት ነው። በአሁኑ ሰዓት እውነት ለመናገር እንደ ሀዋ አይነት ጓደኛ አይቼም ሰምቼም አላቅም። በቃ ህይወቷን አሳልፋ የምትሰጥ ጓደኛ ኢንሻአላህ ብያለሁ። ሀዋ በጣም ጠንካራ ጀግና ጓደኛ ነሽ። እስካሁን ድረስ ሰየው እንግዲህ የመን ገብቶ እንደዛ ትቅለሰለስብሽ እንደዛ ሲለምንሽ ሱመያን አሳልፈሽ አልሰጠሻትም። በሚስጥሩን ስለምታውቂ ጠንቅቀሽ ማለት ነው። በጣም ይገርማል። አይገርምም? ግን እንግዲህ ሀዩ ለብቻ እምቧ ዘራፍ እንድትፈታኝ እፈልጋለሁ። እኔ እናንተ አብረን ለመቀጠል አንችልም አለች። በነገራችን ላይ ሀዩ ሱመያና ሰይዶ ተገናኝተው ታርቀው ልጆቻቸውን በአንድ እንዳሳድጉ ድሮውንም ፍላጎት የላትም። ያው ግድ ሲሆንባት ሰኢዶ ከሱምያ ጎን ስለሆነ የልጆቼ እናት ስለ እሷ ክፉነት አትናገሪ ስለሚላት ገስሶ ስለያዛት ነው እንጂ ሌላ ወንድ ቢሆን ተሸምልሎ ወደ ሀዩ ይጠቀለል ነበር ማለት ነው። ሰየው ግን ከልጆቼና ከሱምያ ተንግስቷ ሱምያ የሚበልጥብኝ ነገር የለም አለ እንግዲህ ሰያው ማለት ነው። ምን ታረጉት እንግዲህ ምን ታደርጉታላችሁ? ጉዞ ወደ የመን አመራ ሰያው ማለት ነው። በነገራችን ላይ ማለት ነው አባቶቻችን ሲተርቱ ምን ይላሉ? ውጣ ያለው ገንዘብ ግድግዳ ሲጭር ያድራል ይባላል አይደለም? ውጣ ያለው ገንዘብ በምኒቱም በምኒቱም ሰበቡን ላስባብ አድርጎ ትወጣለች። እና እንግዲህ ሰኢዶ ማለት ነው ታገባ አመት ሊሆነው ነው። ሀዩ ፍች ትትጠይቀው ንብረቴን እንግዲህ ለመካፈል ነው ትካፈላለች፣ ምንም ማድረግ አልችልም። ነገር ግን የመን ያለውን ትካፈል አይመስለኝም፣ ኢትዮጵያ ያለውን ትካፈላለች አለ። የመን የተቀመጠ ፍራንክ ለጊዜው ወደ ኢትዮጵያ አስተላልፌ ነበር። መኪና ጽድት ያለች መኪና እገዛለሁ፣ surprise እናደርጋለን ወደ ወዲህ መመላለሻ ብዬ ሀዩ ጋር ተመካክሬ ነበር። አሁን እሷ ግን ፍች ጠየቀች። ምክንያቱም ፍች የጠየቀችበት እሷም ላይ ሀቅ አለ። ተተጋባን አንድ ቀን እንደ ባልና እንደ ሚስት በስነ ስርዓት ተቀምጠን እኔ ቁርስ ሰርቼልህ ምሳ ሰርቼልህ አብረን ተቀምጠን ኖረን አናውቅም። ስለዚህ እኔ ያንተ ጋር መቀመጥ ምን ትርጉም አለው? ኒካዬን አውርድልኝና ፍች ተጠይቁ በኋላ ኒካዬን አውርድልኝና ወደ ቀድሞ ማንነቴ እመለሳለሁ፣ እዞራለሁ። አንተ ጋር አብሬ ልኖር አልፈልግም። አንተ የመን ሚስትህንና ልጆችህን ፍለጋ ተሄድክ፣ እኔም እንግዲህ የራሴን ህይወት መቀጠል አለብኝ፣ ከአንተ ጋር መቀጠል አልፈልግም ብላ እንግዲህ ሀዩም ተናገረች ማለት ነው። አይገርምም ግን ሀዩ ወትሮውንም ሱመያና ሰኢዶ ታርቀው ልጆቻቸውን ባንድ እንዳሳድጉ ፍላጎት የላትም ነበረ። አሁን ግን ይፋ እየተናገረች ትገኛለች ማለት ነው። ይህንን ብትፈልግ ሱመያና ሰኢዶ መታረቃቸውን ብትፈልግ እገባበት አብራ መግባት ትችል ነበር። እናንተ እንድትታረቁልኝ በእኔ ምክንያት ነው እንደዚህ ብትንትናችሁ የወጣብኝ፣ እናንተ እንድትገናኙ ልጆችን እንድትገናኝ እፈልጋለሁ ብትል ሰኢዶን ፍች አትጠይቅም ነበር ማለት ነው። ሀዩ አንድና ሁለት ምንድን ነው ስለ ገንዘብ ብቻ ነው ሀሳቧ ማለት ነው። ሰኢዶ ወዳና ወዲህ እያለ የሚያከስረውን ገንዘብ ብቻ ነው ሂሳብ የምታስበው እና የምታሰራው ማለት ነው። እንግዲህ ምንም ማድረግ አይቻልም። ሰኢዶም እንግዲህ ከእሷ ተመጣ ወደኋላ አልልም አቤቱዬ ይቀበላለሁ። ሀዩ እውነት አላት። አንድ ቀን እንደ ባልና እንደ ሚስት በደረጃ አስቀምጫት አላቅም። ስለዚህ ምንም ማድረግ አልችልም። ያው ገንዘቤን ንብረት ለመከፋፈል ነው። ትካፈልና ትሄድ፣ ምንም አላረግም አለ እንግዲህ ሰኢዶ ማለት ነው። በጣም ያሳዝናል። እንግዲህ ያማለ ያማለ ሱመያ ጀግናዋ በኢትዮጵያም በየመንም ሰነአ በስንቱ ቦታ ዘላ ዘላ ባሏን እንግዲህ የራሷና የግሏ ልታደርግ ዝግጁ ናት ማለት ነው።
በነገራችን ላይ እንደ አስተሳሰቤ የመን የገባችው ሀዋ ጋር የተገናኘችው ሱመያ ከሰኢዶ ጋር ለመታረቅ በቃ ፍላጎት አላት ብዬ አስባለሁ እኔ ራሴ ማለት ነው። እንግዲህ የዛሬው ቪዲዮ ውድ ተመልካቾቼ ይህንን ይመስላል። ተወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። አላህ ሀገራችንን ሰላም ያደርግልን።